አንድ እንደወጣች ቀረች። ሁለተኛ አባቴ አይደለህም፣ መቼም ቢሆን አታየኝም። እንዳንተ አይነት አባት ከሚኖረኝ ከብቱኝ ብፈጠር ይሻለኝ ነበር እያለ መንገደኛው እስኪሰማው ድረስ እየጮኸ ወላጅ አባቱን ጋሽ ጀንበሩን መሳደብ ጀመረ። ጋሽ ጀንበሩ ሲፈጥራቸው ጀምሮ ሰውን ማናደድ እንጂ መናደድ የማይወዱ የድሮ አራዳ ሽማግሌ ናቸው። ልጃቸው አቤልን ስድቡና ንዴቱን ጋብ ማለቱን አይተው፣ ስማ አቤል፣ እኔ ምንም ባስቀይምህም አባትህ ነኝ። ልትሰድበኝ ልትገለምጠኝ አይገባም ነበር። ግን እኔ እንዳንተ አይደለሁም። ስድብህን አይቼ አልረግምህም። ግን ባይሆን ያንተ ልጅ ከመሆን ከብቶኜ ብፈጠር ይሻለኝ ነበር ላልከው ግን ፈጣሪ እኔ እናንተን አባትና ልጅ አድርጎ እንዳጣመረን ሁሉ አንተም ከብት ሆነህ ብትፈጠር እንኳን ወይ የኔ ላም አሊያም ደግሞ የላሜ ጥጃ ሆነህ ልትፈጠር ትችል ይሆናል። አሊያም ደግሞ አህያ አድርጎ ቢፈጥርልኝ ደግሞ እህል ባጣ እንኳን የጎረቤት እህልም ቢሆን ስጭንህ እውል ነበር እያሉ በንዴቱ ላይ እሳት እየጨመሩ ልጃቸው አቤልን ይበልጥ አበሳጩት። አቤል በጣም ከመበሳጨቱ የተነሳ የገዛ አባቱን ዘለህ ንቃቸው ንቃቸው አሰኘው። ገበያ ውላ ላብ ጥምቅ አድርጓቸው የመጣችው ወይዘሮ ፀሐይነሽ የባላቸውና የልጃቸውን የጦፈ ነገር ድንገት ወደ ቤት ሲገቡ ወደ ቦክስ ሊያገረሽ የነበረውን ጥል ድንገት ጋብ አደረጉት። ወይዘሮ ፀሐይነሽ አንተ አቤል ምን ሆነህ ነው ከአባት ጋር የምትነታረከው? የአባትህን አመል እያወክ ለምን ጨጓራን ታቃጥላለህ? ይልቅ ውጭ ያስቀመጥኩትን ዕቃ አስገባ ብላ ባላቸው ጋሽ ጀንበሩን ገልመጥ አድርጋቸው ወደ ውስጥ ገባች። በአባቱ በጣም የተበሳጨው አቤል እማዬ ከእንግዲህ በቃኝ፣ ወደ አክስቴ ጋር ሊሄድ ነው ብሎ አንገቱን ሰበረ። ወይዘሮ ፀሐይነሽ ዘለው ከጓዳ ወጡና እንዴ ምን ሆነ ነው? ቆይ ምን ተፈጥሮ ነው? እያሉ ወገባቸው ለነገር አዘጋጁት። ገና የባላቸውና የልጃቸውን ነገር ሳትሰማ ቀድሞ ልባቸው ነግሯቸው ይሆን? አሊያም ደግሞ ውዴታቸው ከባላቸው ይልቅ ለብቸኛ ልጃቸው አድልተው ይሆን? ብቻ አላውቅም። ልጃቸው ጎን ጠጋ እያሉ ምንድነው ያጣላችሁ እስኪ ንገረኝ አሉ። ወይዘሮ ፀሐይነሽ የችሎቱን ክርክር ቅድሚያ ልጃቸው እንዲጀምር እድል እየሰጡ እግረ መንገዳቸውንም ወገኝተኝነታቸውን ከባላቸው ይልቅ ለልጃቸው እንደሆነ በአይን ውሃቸው ለማሳወቅ እየጣሩ እምባ ያቀረረው አቤል ችሎቱን ጀመረ። እስኪ ፍረጅኝ እማዬ፣ 13 ዓመት የለፋሁበትን ትምህርቴን አቋርጠህ ለምን ወደ ንግዱ ዓለም አትገባም ይለኛል። እማዬ በእርግጥ እኔን ለማሳደግና ለማስተማር ብዙ እንደደከማችሁና እንደተንገላታችሁ አውቃለሁ። ነገር ግን 2 ዓመት ሲቀረኝ ኢንጂነር ለመሆን ድካሜንና የኢንጂነር ሙያን ንቆ ነጋዴ ሁኑ ብሎ ተሳለቀብኝ። እማዬ እስኪ ፍረጅኝ፣ እኔ ያልተበሳጨውና እኔ ይህንን ቤት ጥዬ ያልሄድኩ ማን ይሄዳል ብሎ እንባ ያቀረረ አይኑን ማልቀስ ጀመረ። የልጃቸውን እንባ ያዩትና የልጃቸውን ወግ ማዕረግ ለማየት ሲመኙና በተስፋ ሲጠብቁት የነበሩት ወይዘሮ ፀሐይነሽ ገበያ የዋለ ፊታቸውን ጭፍግግ አድርገው አንቱ ቶ ቶ ይሄ ቤት መዋሉህ ምን አይነት ሰይጣን ቢጠናወቱ ነው? ስንት ዓመት ቀረው የልጄን ወግ ማዕረግ ለማየት እያልኩኝ ብዬ ሳስብ በልጄ ላይ የምታሟሩትበት አሁን አንቱ አባት ልትባሉ ነው እያሉ ከልጃቸው በላይ እሳቸው መናደድ ጀመሩ። ቀጣዩን የችሎት ክርክር ባላቸው እንዲቀጥል እድል እየሰጡ የችሎቱ መዳረሻ ለጋሽ ጀንበሩ ሰጡ። ጋሽ ጀንበሩም ተከራካሪ ልጃቸውን ለማሸነፍ አሊያም ደግሞ ባያሸንፉ እንኳን ልጃቸው አቤልን አናደው ለማየት ሲሉ ጉሮሯቸውን ለነገር መሞረድ ጀመሩ። አንጀት በሚበላ መልኩ የዳኛ ሚስታቸውን ቀልብ ለመሳብ እየጣሩ እኔ እኮ የልጄን ወግ ማዕረግ ማየት ሳልፈልግ ቀርቼ አይደለም፣ ግን እኔን አታየኝም? 30 ዓመት ያገለገልኳት ሀገሬ ጡረታ ሰፍራለኝ እየተጦርኩ ሳለ እሱንም ትዳራችንንም እዚህ አድርሸዋለሁ። ነገር ግን የሀገራችን ፖለቲካ መንግስት ለመሆን በምርጫ ተወዳድሮ ሳለ አገር ለማስተዳደር ግን በየ17 ዓመቱና በየ27 ዓመቱ ባገረሸባቸውና በተታኮሱ ቁጥር እስኪሸናነፉ ድረስ ህዝብ እየተራበና እየተፈናቀለ፣ እንደኔ አይነቱ ጡረተኛ ጡረታውን እየተነፈገ፣ የመንግስት ሰራተኛውም ደግሞ ከስራውና ከደሞዙ ተከልክሎ፣ ነጋዴውም ብሩን ሳያወጣ ባንኩ ሁሉ ሸሽቶ ሲቸገር ሳይ፣ አባቶቻችን ያቆዩዋትን ሀገር ሌላው ተረክቦ ሲገነባ፣ ሌላው ደግሞ እንደ ልጅ አይነቱ ኢንጂነሩ ደግሞ የገነባውን አዳዲስ የከተማ ህንፃ ተረክቦ ዶክተር ሆኖ ታማሚን አሰልፎ ማከም ሲገባው ስር የሰደደው ስልጣን ደርግ አልሆንለት ያለው ጦርነትና ተንኮል ወይ አክሞ አሊያም ደግሞ ክትባት ሰጥቶ የሚያድነው ይመስል ለህዝብ ጥቅም ሳይሆን ሁሉም በቅቤ ምላሳቸው የራሳቸውን ህዝብ እየሰበኩ ወደ ጦርነት አውድማ ወደ ሞት ቀጠና ሲመድቡ ሳይ አሁን ያለንበት የቀንም የማታም ጨለማ አልቆ ለምን ወደ ዩኒቨርሲቲ ይመለሳል ብዬ ነው። ልጃችን እኮ አድጓል፣ ክፉና ደጉን ያውቃል። ከዚህ በኋላ ካለፈ ታሪካችን እንጂ ለምን ከትምህርት ገበታ እውቀት ይቀስማል ብዬ ነው ትምህርትህን አቋርጥ ያልኩት። ጋሽ ጀንበሩ የሚጠሉትን የሀገራቸውን ፖለቲካ በልጃቸው መማር ተስፋ አስቆርጧቸው፣ እንዲሁም በዚህ ዘመን አገር የሚያፈርሰው ተምረናል ተመራምረናል ከሚሉ ሰዎች መሆኑን አምነው ተቀብለው ነው። ምክንያቱም ይላሉ ጋሽ ጀንበሩ፣ ከትውልድ ትውልድ ተሸጋግሮ በዓለም ላይ ትላልቅ ታሪክ አላቸው ከሚባሉ አገሮች ኢትዮጵያ የተመደበችው በዓለማዊ ትምህርት በተማሩ መሪዎች ሳይሆን ፈጣሪን በሚፈሩና ሕዝብን በሚያከብሩ መሪዎች ስለተመራች ነው ይላሉ ጋሽ ጀንበሩ። ለዚህም ማሳያ ይሆን ዘንድ እነ ላሊበላ፣ እነ አክሱም፣ የነ ነጃሺ መስጂድ በክርስቲያኖች መንደር እስልምናን አምነው ተቀብለው ለዚህ ትውልድ አንጸው ያስረከቡ መሪዎች በመፈጠራቸው ነው ይላሉ ጋሽ ጀንበሩ። እኛ ግን ለዚህ ትውልድ ያስረከብነው የሃይማኖት፣ የብሔር፣ የክፋት ተንኮል ምሰን ዘርተንና አሁን ላይ ደግሞ አጭደን እየበላን ነው። ጋሽ ጀንበሩ በትንሿ ቤታቸው ከከሳሽ ልጃቸውና ከዳኛ ሚስታቸው ጋር ሆነው የሀገራቸውን ፖለቲካ ፍንትው አድርገው አሳጥረውና አሳምረው ችሎቱን በበላይነት እንዳሸነፉና ከፍርዱ ውሳኔ በፊት ማሸነፋቸውን ያወቁት እስኪመስላቸው ድረስ በልበ ሙሉነት ተነፈሱ። ጋሽ ጀንበሩ ብዙ ጊዜ በማንኛውም ርዕሰ ጉዳይ ሲከራከሩ ቀድሞ የአሸናፊነት መንፈስ የሚሰማቸው በጣፋጭ አንደበታቸው አሊያም ደግሞ በአንደበተ ርቱዕነታቸው ተማምኖ አይደለም። ኢትዮጵያ ያልኖሩበትን ዘመን በታሪክ የኖሩበትን ዘመን ደግሞ በተግባር ስለሚያውቋት ነው። የጋሽ ጀንበሩ ንግግር ያዳመጠችው ፀሐይ ሲያቃርናት የዋለችው ወይዘሮ ፀሐይነሽ አካላቸው በስራ ቢደክምም የባላቸው ንግግር ግን ከድካማቸው በላይ የሀገራቸውን ነባራዊ ሀቅ እንዲያዩ አደረጋቸው። የችሎቱን ውጤት የሚጠብቁት አባትና ልጅ አባትና ልጅን ትታ የራሳቸው ጉዳይ ብለው ችሎቱን አቋርጠው እንዲሁም እኔ ለቅቄላቸው ልውጣ ብለው ወደ አቤል አክስት ወደ እህታቸው ቤት ሄዱ። አቤልም እንዴማዬ እማ እያለ ወይዘሮ ፀሐይነሽን ተከተላቸው። ጋሽ ጀንበሩም ችሎቱ ማሸነፋቸውን አምነው ጥለዋቸው የወጡትን ልጃቸውንና ሚስታቸውን አንድም ደስ ብሏቸው አንድም ደግሞ ድንገት ስለጧቸው በማሰብና በመጨነቅ ጥርግ በሉ እንኳን እናንተ ፀሐዩ መንግስታችንም ጨረቃ ለሌላ ጨለማ ጥሎን ሂዷል አሉ። ካፖርታቸውን እየለበሱ ሚስትና ልጃቸውን ሊከተሏቸው በውስጣቸው እያሰቡ እናንተ ሰላም ሁኑልኝ እንጂ የሀገራችንን ፖለቲካ ጉዳይ እንኳን ትተነዋል እያሉ በራፋቸውን ቆልፈው ወጡ። የሳምንት ሰው ይበለን። ተራኪና አዘጋጅ ታምራት ረዳ ከደሴ። Like፣ share፣ comment፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ክፍል አንድ እንደወጣች ቀረች። ሁለተኛ አባቴ አይደለም፣ መቼም ቢሆን አታየኝም። እንዳንተ አይነት አባት ከሚኖረኝ